አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሰረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። ከወደዳችሁም በ Super Thanks ማገዝ ትችላላችሁ። ኢሳያስ፣ ከአሁን በኋላ እኔ እናንተ ስናወራ ወደ ከ10 ሰዓት በኋላ በዩናይትድ ስቴትስ አሜሪካ ቴክሳስ አርሊንግተን AT&T በሚባል ስታዲየም ውስጥ፣ የቦክስ ስታዲየም ውስጥ ማይክ ታይሰን እና ጄክ ፖል የከባድ ሚዛን ቡጢ ይጋጠማሉ ይላል ዜናው።
አዎ፣ በጣም የሚገርም ነው። ማይክ ታይሰን እንግዲህ በ58 ዓመቱ ከአንድ ጎረምሳ ጋር ነው የሚጋጠመው ማለት ነው።
በእድሜያቸው እውነቱን ለመናገር ምንም የሚገናኝ አይደለም። አባትና ልጅ ናቸው clearly። ይሄኛው ራሱ ይሄ ከእሱ ጋር የሚጋጠመው ጄክ ፖል ከ YouTuber ነው። ዩቲዩብ ላይ የተለያየ content ኦች ወይም ዝግጅቶችን በማቅረብ ገንዘብም ዝናም ከሰሩ ወጣቶች መካከል ነው። ይቅርታ፣ በሱና በታይሰን መካከል ያለው የእድሜ ልዩነት አሁን 34 ገደማ ነው እና ልጁ የ24 ዓመት ልጅ ነው እና ገና ኃይልና አቅሙ
እየተፋፋመ
አዎ፣ ጡንቻው እየተቋጠረ፣ ደረቱ እየተነፋ፣ ገንጥዬ ካልጣልኩ የሚልበት እድሜ ላይ ነው ያለው። እንግዲህ ከስልጠናና ራስን ከመያዝ ጋር በአይነ ህሊና ለማሰብ ከፈለግ ከገና ወጣትነቱን ምንድነው ለጋነቱን ጨርሶ በጉርምስና ሰዓቱ ከጫካ እንደሚወጣ ይሄ ማጅራቱ ላይ ጋማው የበዛ አንበሳ አስብ። አየህ፣ የራሱን የአደን ግዛት ለመፈለግ ብቻውን ለመውጣትና አንዱን ሽማግሌ አንበሳ አባሮና ገድሎ የእሱን ሚስቶች ተረክቦ ሜዳ ለመቆጣጠር እንደሚመጣ አንድ የተቆጣ አንበሳ አስብ። አየህ፣ ምንም ቢሆን መቼም 58 ዓመት ለቦክሰኛ ማለት ነው። ገባ? 58 ዓመት አሁን እኔ ያለሁበት ደረጃ ይመስለኛል። አሁን እንግዲህ ወደዛው ነኝ እኔ። ስለዚህ በዚህ ዕድሜ ማይክ ታይሰንን ያየኸው እንደሆነ ያ አንገተ ጥርንቅ፣ ያ ለያዥ ለገራጅ የሚያስቸግር፣ ring ውስጥ ገብቶ መሰናዘር እስኪጀምር ድረስ ጭንቅ ጥብብ የሚለው ተጋጣሚዎቹን ብዙዎቹን የመጀመሪያዎቹን በ20 ዓመቱ ላይ የዓለማችን ከባድ ሚዛን ቦክስ ሻምፒዮን ነው እኮ፣ ሶስቱንም ደርቦ ማለት ነው። እና ይሄ አንበሳ በሰኮንዶች ዕድሜ ብዙ ጊዜ ሰዎች ትኬታቸውን ከፍለው አንዳንዶቹ ቦታ ሳይዙ ነበረ ግጥሚያው የሚያልቀው። እና ተጋጣሚዎቹን የሚጥላቸው በአብዛኛው ይሄ left hook የሚባል አለ፣ የሱ ገዳይ ነው ነው የሚሉት። ይሄ የዚህ የአሜሪካ ሃይማርስ የምትለው ማለት ነው። ወይም ደግሞ ይሄ ራሽያ የምትጥለው የ3000 ነው 4000 ኪሎ ግራም የሚመዝን ቦምብ፣ የክንፋሙ ቦምብ ማለት ነው። እሱ ማለት ነው። ማይክ ታይሰን አንገቱን ጎንበስ ብሎ ወደ ግራ እግሩ አድልቶ ማለት ነው፣ ሙሉ ኃይሉን ወደ ግራ ሰውነቱ አድርጎ ወደ ቀኝ ከዚህ ካገጭ ስር የሚሰነዝረው ካገኘህ it's over፣ ትወድቃለህ። እና ስትወድቅ ራስህን አስትም ይገርማል። ትወድቃለህ። እሱ ከላይህ እንደ አራስ ነብር ሊገልህ ቦጫጭቆ ሊጥልህ እንደፈለገ ሆኖ ሲገለገል ታየዋለህ። ይሄንን አእምሮ ማስተዋል ይችላል። ጡንቻ ግን አይታዘዝም። በቃ የሆነ የማንጎላጀት ዓለም ውስጥ የሚያደርግ ብዙዎቹ ይሄ ፍርሃት ውስጣቸው ይኖራል በቦክስ ታሪካቸው ውስጥ። እንዲህ ያለ አንበሳ ነበረ ማይክ ታይሰን። እና በ20 ዓመቱ ነው ጠቅላላ እንግዲህ የከባድ ሚዛን ቦክስ አይነቶች ሶስት ናቸው። የእነሱን ሁሉ በመያዝ ነው በዓለማችን እኔ በበኩሌ ከመሐመድ አሊ ቀጥሎ የሚታወቀው እሱ ነው ብዬ ነው የማምነው። ትልቁ tragedy በዚህ ልጅና ዛሬ ምሽት በእኛ እንግዲህ ወደ እኩለ ሌሊት ገደማ ወይም ከዛ በፊት ከምሽቱ 5 ሰዓት something የሚጋጠመው ልጅ ፖል፣ ጄክ ፖል፣ የእድሜያቸው ልዩነት 24 ነው ብያለሁ። አሁን 24 የሚለው ቁጥር ምንድን ነው ጭንቅላቴ ውስጥ ያመጣልኝ ትዝታ? በፈረንጅ 1990 የዛሬ 34 ዓመት ማይክ ታይሰን የ24 ዓመት ልጅ በነበረበት ሰዓት ማለት ነው። ዛሬ ፖል ጄክ እንዳለው ዕድሜ ማለት ነው። ያን ጊዜ ግጥሚያው ጃፓን ነበረ እና ዳግላስ ባስተር የሚባል loser ነው የሚሉት ከቦክስ መድረክ ከጠፋ ዓመታት ያስቆጠረ፣ እንግዲህ አንዳንድ ሰነፍ ብትሆን በጣም ጎበዝ በመሀል ይጠፋሉ። ሚሊዮኗን ምናምን ካገኙ በኋላ እሷን እየመነዘሩ እየበሉ ለመኖር ባንክ ቤት ሲመላለሱ ይኖራል፣ ይተውታል። አሁን ይሄ ሰው እናቱ ናቸው ዋናው ማናጀሩ የሱ። አንተ በለው እንጂ በግራ አትለውም እንዴ ጆሮውን አትለውም እያሉ የሚያበረታቱት ናቸው እናቱ። የትኛውም የቦክስ ring ላይ እናቱን አታጣቸውም። እና እናቱ በለው ካሉት አይምርም እና ብዙ ጊዜ ይቀናው ነበረ። አሁን በጃፓኑ ግጥሚያ ላይ ግን ሀዘን ላይ ነበረ ዳግላስ ባስተር። አንደኛ ተጋጣሚው ማይክ ጃክስ ማን ነው? ማይክ ታይሰን ነው። የተፈራ የተወራ አንበሳ ነው። የገንዘቡን መጠን እሱ የሚያገኘውና ያኛው የሚያገኘው አብሮ የሚሆን አይደለም። ያኛው ግን ወደ ቦክስ ለመምጣት ብቻ ሳይሆን ትንሽም ብር ለማግኘት ድህነትም ነው ያመጣው ልትል ትችላለህ። ያን ቦክሰኛ የዚህን የቦክስ ግጥሚያ በቀረቡበት ጊዜ የሚያሳዝንህ እኛ ልጃቸውን አንበሳ የሚያደርጉ ግስላ የሆኑ እናት በሕይወት አልነበሩም። እና እውነቱን ለመናገር ልቡ ተሰብሮ ነበረ ዳግላስ ባስተር። ይሄንን ግጥሚያ ለእናቴ ማስታወሻ ነው የምጋጠመው አለ። እና በዛ ሰዓት ማይክ ታይሰን በነበረው ዕድሜ፣ በነበረው ዝና፣ በነበረው ገዳይነት የትም ሰንብቶ ወደ ቦክስ የተመለሰ ጡረተኛ ከማይክ ታይሰን ጋር ለመጋጠም ring ውስጥ መግባቱን በሮማውያን ጊዜ ባሮችና አንበሶች ይጋጠሙ ነበር ከሚለው ለይቼ አላየውም። እና ይገርምሃል፣ ቦክሱ ተጀመረ።
አየህ፣ ልጁ የሚጋጠመው አየህ፣ በሕይወቱ ውስጥ እናቱ ከፍተኛ ተጽዕኖና ትዝታ የነበራቸው ናቸው እና ሞታቸው ትኩስ ስለነበረ emotional ነበረ ያ ቦክሰኛ ዳግላስ ባስተር። እድሜ በረጅም የድል ዓመታቶች ውስጥ የድሉ ምክንያት የሆኑት እናቱን ለእሳቸው ሊዘክር ያስበው ውድድር ስለነበር ታሪኩን ለማሳጠር ማይክ ታይሰንን ዘረረው። በዓለማችን the greatest box, the greatest upset in the history of box ነው የሚባለው። እንደዚህ ክው የሚያደርግ፣ እንደዚህ ምንድነው ትልቁ ዳቦ ሊጥ ሆነ እንደምንለው አይነት አንድ አንበሳ በእንዲህ አይነት ሁኔታ የተዋረደበት ጊዜ የለም እና ማይክ ታይሰን ያ ውርደት ደረሰበት እና ቀኝ አይኑ አብጦ ለማየት አልቻለም። አይኑን በመነጽር ለመሸፈን እስኪቸገር ድረስ ማለት ነው። እና ከዛ በኋላ እንግዲህ የተለያዩ ውድድሮችን አድርጓል። ነገር ግን እንደኔ የማይክ ታይሰን የቡጢ ህይወት ያኔ አብቅቷል ብሎ ማለት ይቻላል። ከዛ በኋላ ብዙ ያሸነፋቸው የተሸነፈባቸው ቢኖሩም ማይክ ታይሰን እንደ ማይክ ታይሰን መቼም ቀን አንድ ቀን ነው ብለዋል እኛ ሴትዮ አይደለም። እና ያቺ የጃፓኗ የቦክስ ring የእሱ የመጨረሻ ቀን ነበረች። በጣም የሚያሳዝን ያ ወዘልፈኔ ቦክሰኛ ዳግላስ ባስተር ማይክ ታይሰንን የሚያክል ሰው ከጣለ በኋላ ለዳግም ግጥሚያ ከሌላ ቦክሰኛ ጋር ለመጋጠም የተወሰነ ዓመት ነው ያለፈው። ሲቀርብ ትስቃለህ። የአንድ የትምህርት ቤት ዲሬክተር ነው ይመስለው። ድሮ እንግዲህ ድሮ በጣም ወደኋላ ድሮ ስታይ ዲሬክተር ወፈር ብለህ ነው የምትታየው። እና የተወሰኑ ቦክሶች ሲመታው በጀርባው ከወደቀበት ወደ ሆዱ ተንጋሎ ከ ring ኡ አንገቱን በ ring ኡ በኩል አውጥቶ ዝርዝሩን አልነግርም የሆነውን በዛ መንገድ ነው ከቦክስ የተሰናበተው። አስመለሰው። ባጭሩ ነው የምልህ። አየህ አንዳንድ ጊዜ በቦክስ በእንትን ዓለም ጀግኖች እንዳሉ ሁሉ ጸረ ጀግና የሚባሉ አሉ።
እድል ቀን ነው፣ እድል ቀን ነው።
ጸረ ጀግናዎች ምንም ታሪክ የላቸውም፣ አማጽያን ናቸው። ገብተዋል። የጀግና ቦታ ስታስቀምጣቸው ሊሰነብቱ አይችሉም። ማይክ ታይሰንን ያወረደ ሰው ነው የምነግርህ። አንድ ግጥሚያ እንኳን ሊያሸንፍ አልቻለም። ከዛ በኋላ ቦታውን ሊያስጠብቅ አልቻለም። ልክ በሩጫው ሮናልዶ ዲ ካስቴሌ ነው ምናምን የሚባል ብራዚላዊ የበላይነህ ዴንሳሞን የሮተርዳም የዓለም ማራቶን ክብረ ወሰን 10 ዓመት የተከበረ ከቡና ማሳ መጥቶ ክብረ ወሰኑን ሰብሮ ተመልሶ ይሙት ይዳን አይታወቅም። አሁን ያ ሰውዬ
አንዴ ነው የሮጠው፣ በቃ
አንኩቶት ሄደ። አሁን እሱ ለእኔ ጀግና አይደለም በምንም ተአምር። እና እንዲህ አይነት ጸረ ጀግና የሆኑ አሉ፣ anti hero ዎች አሉ። ይገርማል። እና ያንን አስታውሳለሁ። እና ዛሬ ወደ ዛሬው ታሪክ ስንመጣ በዛሬው ዕለት እንግዲህ ማይክ ታይሰን ከዚህ ወጣት ቦክሰኛ ጋር ግጥሚያ ያደርጋል። ይሄ ወጣቱ ቦክሰኛ 10 ግጥሚያዎችን እስካሁን አሸንፏል። በአንድ ብቻ ነው የተሸነፈው። ስድስቱን ያሸነፈው በዝረራ ነው። እና የሚገርም ትናንትና promotion ይሰራ ነበረ። ካሜራ ፊት ራሳቸውን በሚያስተዋውቁበት ጊዜ ማይክ ታይሰን ታውቃለህ፣ ግንፍልተኛ ነው። በጥፊ አጮለው። በጥፊ አጮሎት ያው በርካታ security guard ኦች ሁለቱን ከመያዝ ገላግለዋቸዋል። ስለሱ ሲናገር ምንድን ነው ያለው? ከጥፊ በኋላ ማለት ነው፣ ዋይ መታኝ እንዴ? ምንም የተሰማኝ ነገር የለም።
ግን መድረክ ላይ እገልሃለሁ ብሎ ዝቶበታል።
Oh yeah, no፣ መታኝ እንዴ አልታወቀኝም አለ። ይሄ ግንፍልተኛ ሚጢጢ ጥጃ አለው። ኤልፍ የሚባል እንደ አጋዘን ያለ እንስሳ አለ። የአጋዘን ጥጃ እንደማለት ነው። እና እንደ መታኝ አላወቅኩም፣ I'm sorry አልተሰማኝም ነው ያለው። ግን እኔ ጥፊውን በደንብ አይቼዋለሁ። ጥፊው በደንብ አይቼዋለሁ። ጥፊው ያማል። ስለዚህ ዛሬ መድረክ ላይ አለ ይችን ለቃጣው ጥፊ ዛሬ መድረክ ላይ እዘርረዋለሁ ብሏል። ለምንድን ነው የመረጥከው አንተ ከሱ ጋር ለመጋጠም ተብሎ ሲጠየቅ በቦክስ ታሪክ ruthless፣ brutal የሆነ፣ ምረት የለሽ፣ ጨካኝ የሆነ፣ አይምሬ የሆነ፣ በቁም የሚገኝ ሰው ጥራ ከተባለ በቦክስ ከማይክ ታይሰን ውጭ ማን አለ አለ። እና ስለዚህ እሱን ገጥሜ፣ ከሱ ጋር ተጋጥሜ እሱን ጥዬ የእሱን ያንን ruthless የሚለውን ያንን brute የሆነ ማንነት ለመውረስና በቀጣዩ ግጥሚያዎቼ ሌሎችን እያነገልኩ ለመጣል ነው ብሏል። ልጁ በጣም ሞራል ያለው ነው ጄክ ፖል እንደዛ ብሏል። ማይክ ታይሰን ብዙ አልተናገረም። ነገር ግን አንዳንድ የቦክስ አዘጋጆች አልወደዱም ይህን ግጥሚያ። በተለይ የማችሩም የስፖርት promoter ባለቤት ኤዲ ኤርዝ ይባላል። ማይክ 58 ዓመቱ ነው አለ ለአንድ ቴሌቪዥን ሲናገር። እና ለእኔ በጣም አሳዛኝ ነገር ነው ይሄ። I know ትልቅ ግጥሚያ ነው። ትልቅ ሰዎች ሊያዩት የሚፈልጉት ትልቅ እንትን ነው። ይሁንና እንደሱ በእድሜ በጣም idolize የማደርገው hero ነው አለ። ማን ነው? ማይክ ታይሰንን። እና በዚህ መንገድ በዚህ ሁኔታ መቅረቡ እኔ ጥሩ ነው ብዬ አይሰማኝም። Anyway ማየት ለሚፈልጉ ሰዎች ግን በጣም ጥሩ ነው የሚል ነው። እንግዲህ ማይክ ታይሰን ለምን ይሄንን በዚህ ዕድሜ፣ በእውነት ምርኩዝ መያዣ ዕድሜ ነው ባይባልም መቼም 58 ያረጋ ነው፣ የጠና ጎልማሳ ነህ። በዚህ ዕድሜ ለምን እንዳደረገው ማይክ ብዙም አልገለጸም። ነገር ግን training ኦቹን ፍንጭ አሳይቷል እና ብዙዎቹ ልምምዱን አይተዋል። ለዚህ ቡጢ ያደረገውን ልምምድ እና ቁጣውም ምቱም እንዳለ ነው ብሎ የሚያምኑ አሉ አሁንም። እና ግጥም ነው የሚለው የዚህ AT&T የሚባለው የቦክስ መድረክ ዛሬ ግጥም ነው የሚለው። አንደኛ ያኛው በዩቲዩብ የታወቀ በሚሊዮን የሚቆጠሩ ተከታዮች ያሉት ነው እና ወደ ቦክስም ከገባ በኋላ ያዝና ወደ ቦክስ አብሮ ተለውጧል። ስለዚህ አሁን የእሱ አድናቂዎች ግማሽ በግማሽ ስታዲየሙን ይሞሉታል። አየህ፣ የማይክ ታይሰንን ደግሞ ወይን አይቆመጥጥም ኢሳያስ፣ ወይን እያደር ይጥማል በሚል እዛ መድረክ ላይ ይገኛሉ። ለአድማጮቻችን ውጤቱን እንነግራችኋለን። በእውነት ሰዓቱን ጠብቀን ልቤ ከታይሰን ጋር ነው። ዛሬ በዩናይትድ ስቴትስ አሜሪካ ቴክሳስ አርሊንግተን በኢትዮጵያ ሰዓት አቆጣጠር probably ወደ 5 ሰዓት ከምሽቱ ከፍተኛ ታሪካዊ የቦክስ ግጥሚያ ይደረጋል። አሮጌውና ሽማግሌው ነገር ግን አንበሳ ልቡ ማይክ ታይሰንና ጎረምሳው ጄክ ፖል ዓለም በአትኩሮት የሚከታተለውን የቡጢ ግጥሚያ ያደርጋሉ። 2 ደቂቃ የሚቆዩ ስምንት ዙሮች ነው የሚያደርጉት። ኢሳያስ፣ 16 ደቂቃ ይቧቀሳሉ። እና አንድ እንደው ለመደምደሚያ አንተ ጥያቄ ከሌለህ ምንድን ያለው ይሄ ማነው ጄክ ፖል አልፈራውም አለ ማይክ ታይሰንን። ምክንያቱም እነዚህ ከባድ ሚዛኖች ከባድ ናቸው ሲጀመር አለ እና አሁን እነሱ በሚጋጠሙበት ጊዜ ንቅናቄ አይኖረውም አለ፣ ሰውነቱና ጡንቻው አይፈቅድም አለ። ስለዚህ በቦክስ አጨዳ አታጣውም ከፊት ለፊት አለ።
ገብቷል። ሁለት ከባድ ሚዛን ቦክሰኞች ቢገናኙ አታጣውም ሰንዝረህ እዛው በዛው ነው የሚፋለሙት አለ። እኔን ግን በዚህ ደረጃ አያገኘኝም አለ። አየህ፣ የእድሜ እንትነቱ አለ። ስለዚህ ምንድን ነው መድረክ ሙሉ እጫወታለሁ ነው እሱ። እና ማይክ ታይሰን እንደ ልቡ እየሰነዘረ የሚያገኘው ፊት አይኖርም ነው።
አዎ፣ ግን እንደው አለም ማይክ ታይሰንን በማሸነፍ እሱ እንደሚያስበው የሚቀናጀው ክብር አለ። ሌላው ጥያቄ ደግሞ እንደው ቅድም በደምሳሳው ገልጸኸዋል። የማይክ እድሜና የዚህኛውን አንድ በዝረራ ያሸነፋቸውን ጭምር ማለት ነው። እና እንደው ደመነፍስህ እስከ ስንት ዙር የሚቀጥሉ ይመስልሃል? እንደው እሱን ልጠይቅ።
መቼም ታይሰን ያው እድሜው ቢሄድም በጣም training አድርጓል። Training አድርጓል። አእምሮን እስካልሳተ የተጋጣሚ ቡጢ ተደራርቦበት አዝሎትና አጥወልብሎት ወይም ደግሞ አዙሮት ካልወደቀ በስተቀረ እና አይኑ ማየት አእምሮ ማስተዋል እስከቻለ ድብደባ ቢበዛም ትንፋሹን ይጨርሳል ብዬ ነው የማስበው። ታይሰን 16 ደቂቃ ይተርፋል መድረክ ላይ ብዬ አስባለሁ። ነገር ግን I'm sorry ልናገር የማልችለው ምንድን ነው የጄክ ፖልን ቡጢዎች አላቃቸውም። የማይክ ታይሰን ትዝታዎች አሉኝ።
አዎ፣ ጄክ ፖል ግን ሰውነቱን ስታየው በጣም የፈረጠመ፣ ጡንቻዎቹ በጣም የደደሩ፣ አይኖቹ በራሳቸው ከፍተኛ ትኩረት ያላቸው፣ አዎ ቁመትም አለው ደግሞ በዚህ ላይ። በእርግጥም ከባድ ሚዛን ነው። ሰውነቱ በጣም የሚያስፈራ ነው።
አይ ኢሳያስ፣ እኔ ማለት የምችለው የልቤ ክፋይ ከእድሜ አቻዬ ማይክ ታይሰን ጋር ነው። እናቴ እንደምትለው በእውነት ቅድስት ድንግል ማርያም ለራሱ ጥላ ለእግሩ ጫማ ለራሱ ጥላ ሆና ይህንን የምወደውንና የማከብረውን ሰው ትጠብቀው። እንደ ውድድሩ በእኩል ቢያልቅ እመርጣለሁ። አለበለዛ ግን እሷ ታድጋው ይህንን ጎረምሳ መንግሎ ቢጥለው ደስታዬን አልችለውም እና ለአድማጮች ቃል እገባለሁ። ያሸነፈው ታይሰን ከሆነ በልዩ ዘገባ አድማጮቼን ያገኛለሁ። ያሸነፈው ደግሞ ያ ጎረምሳ ከሆነ ምንም የሚቀርብ ፕሮግራም ስለማይኖር በዛ አድማጮች ይረዳሉ።
ማይክ ታይሰን ካሸነፈ እሰይ ስለቴ ሰመረ የሚለውን አብረን
ማይክ ታይሰን ካሸነፈ በልዩ ዘገባ ነው የምንመለሰው እና በእውነት ነው የምነግርህ፣ እድሜ ወይን ነው ብለን ነው የምንመጣው። ግን አሁን ልቤ ከማይክ ታይሰን ጋር ነው። በተቻለ መጠን ላየው ሞክራለሁ ምሽቱን። ከተሸነፈ አንገናኝም። ካሸነፈ ግን ለምን ከሌሊቱ 10 ሰዓት 9 ሰዓት አይሆንም? እንሰብረዋለን ይህን ዜና ኢሳያስ።
እሺ አለም፣ መልካም ምሽት ይሁንልህ። ለትንታኔው በጣም አመሰግናለሁ። ለማይክ መልካም ይሁንለት፣ አሸንፎ ለመዘገብ ያብቃል።
እመብርሃን ጉልበቱ ነው።
አሜን።
ልጄ ፈተናውን አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሰረት ናቸው።
Extreme Book።
Mathematics፣ Physics፣ Chemistry፣ Biology፣ History፣ Geography፣ Economics፣ English፣ General Science ና Citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት።